ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፈጻሚው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ትህነግ ትላንት የአንበጣ መንጋ መስሎ እንደለመደው የሰው ማዕበል አሰልፎ ወደ ውቢቷ አዳርቃይ አሽኮልኮል መግባት ያደረገው ሙከራ አልተሳካለትም። ጀግናው ጥምር ጦር እንዳመጣጡ የመለሰ ሲሆን አብዛኛው የትህነግ ኃይል ተደመሰሰ ሲሆን ቀሪውና ነፍሱ የተረፈው ደግሞ ተመልሷል። ከንጹሐን ሕዝብ ጉያ ውስጥ ሆናችሁ ሀገራቱ ያፈርሳለው፣ ሃይማኖት አጠፋለሁ ብሎ 24 ሰዓት ለሚታትር የትህነግ ተላላኪ በመሆን ለአማራ ሕዝብ ያዘናችሁ መስላችሁ ትህነግ አዳርቃይን ተቆጣጠረ የምትሉ ከሐሰተኛ መረጃችሁ እንድትቆጠቡ ጥሪ ቀርበዋል። በዚህ አጋጣሚ በማወቅም ሆነ ባለማወቅ ወሬ የምታራግቡ እህት ወንድሞች ከድርጊታችሁ ብትታቀቡ መልካም ነገር እንዲሆንና የአማራ ሕዝብ የተጋረጠበትን የህልውና አደጋ ለመከላከል ከአማራ ሕዝብ ጎን አብራችሁ እንድትቆሙ አማራዊ ጥሪ የቀረበ ሲሆን፣ ትህነግ ከአዳርቃይ ወጥቶ ከቆየ በኋላ በትላንትናው ዕለት የሰው ማዕበል አስከትሎ የአዲስ ዓለምን መስመር በመቆረጣ በቦያ በኩል ለመግባት ሲሞክር በጥምር ጦር ተመቶ ተመልሷል። አዳርቃይ መልሼ ይዣለሁ የሚለው ፍጹም ውሸት ነው በማለትም ምንጫችን ላይ ሐናን አዲስ አስረድቶናል። በሌላ ግንባር በሱዳን ጀነራሎች እየተመራ በሁለት ግንባር በመተማና በሁመራ በኩል ለወረራና ወልቃይትና በመተማ የመጣውን ለቀናት በከባድ መሳሪያ በመተኮስ ኮሪደር ለማስከፈት የሞከረው አሸባሪ ቡድን በጀግናው ጥምር ጦር የአማራ ልዩ ኃይል በፋኖ ጥምር ዳግም እንዳይመለስ ተደርጎ ተደቁሷል። ቁስለኛውም ትጥቁን ጥሎ ፈርጥጧል ሲሉ የሐናን አዲስ ምንጮቻችን ያስረዳሉ። ሽንፈትና ኪሳራ ሲገጥማቸው ባዕዳቸው ተላላኪያቸው ሆዳደሩ ጌታቸው ረዳ ላይ በትር የሚያነሱት ጣት የሚቀስሩት የትግራይ ዲያስፖራ አባላት ልክ በዓመታቸው ዛሬም ጌታቸው ረዳን ተወቃሽ አድርጓል። የሚያስታውስ ካለ የዛሬ ዓመት ጌታቸው ረዳ ለትህነግ መሸነፍና ሁለንተናዊ ኪሳራ ተጠያቂ ነው የሚል በእነ አሉላ ሰለሞንና በእነ ስታሊን ገብረስላሴ በኩል ሲነዛ፣ ተከታዩ አንጃቸው የትግራይ ዲያስፖራም የጌታቸው ረዳን ሀሳብ በማጣጣል ጌታቸው ረዳ ይሰቀል ይገደል በማለት በርካታ ውትወታ ሲያደርጉ ነበረም። የትግራይ ዲያስፖራ አባላት ዛሬም እንደለመዱት ጌታቸው ረዳን አውግዘዋል። በወታደራዊና በአመራሮች መካከል የተፈጠረው ክፍፍል ገሃድ እየወጣ ነው። ትህነግ እርስ በርሳቸው በተለይም ወታደራዊ ክንፉ ከፖለቲካ ክንፍ እየተባሉ መሆኑን ከተሰማ በኋላ ትላንት በመግለጫቸው አረጋግጠዋል። ጌታቸው ረዳ የሚሰጠው መግለጫ ውሸት ነው፣ የትግራይ ሕዝብን እያስጨረሰ ነው ብለዋል። ከትግረኛ ወደ አማርኛ ሲተረጎም ኦህዴድ በንቁ አማራዎች ላይ እያደረሰ ያለው ዘርፈ ብዙ አፈናና እንግልት ማብቃት አለበት። እስካሁን ታስሮ የሚገኙ የንቁ አማራዎች መፈታትና ወደ ሰላማዊ ሕይወታቸው መመለስ አለባቸው። በጫካ የሚገኙ ፋኖችን ሰላማዊ ሕይወታቸውን ይመሩ ዘንድ የአማራ ክልል መንግስት ከአድርባይነት ወጥቶ የሚመራውን ሕዝብ መበደሉን አውቆ ወደ አንድነትና መቻቻል ለማምጣት መነጋገር ይጠበቅበታል። የንቁ አማራዎች እየተሰቃዩና ለሰፊው ሕዝብ በማለት ዋጋ እየከፈሉ ሌላ ሕዝብ ዝም ማለት የለበትም። ዝምታው ይሰበር የሚል አዲስ ንቅናቄ መጀመር አለበት። በመላው ዓለም የሚገኝ አማራ ዝምታ ይሰበር የሚለውን ኃይለ ቃል በመጠቀም እነ አርበኛ ዘመነ ካሴን፣ ካፒቴን መቶ አለቃ ማስረሻ ሰጤን፣ አስረስ ማረ ዳምጤን፣ ጥላሁን አበጀን፣ ጋዜጠኛ ተመስገን ደሳለኝን፣ ታዲዮስ ታንቱን፣ ስንታየሁ ቸኮልን፣ መዓዛ መሐመድን፣ ጎበዝ ሲሳይን፣ ጋዜጠኛ አባይ ዘውዱን፣ በባከር የሚገኙ 2700 አማራዎችን፣ በአፋር የሚገኙ በሺዎች የሚቆጠሩ የታፈኑ አማራዎችን፣ በሸዋና በወሎ ታፍነው የሚገኙ የአማራ ፋኖ አባላት እንዲፈቱ በሰላም የሚኖሩበት መንገድ ተመቻችቶ የትግል ስልት ይቀየር ዘንድ መላው አማራ ዓለም አቀፍ ዘመቻ እንድታደርግ ተጠርተሃል። ስለ አማራ ሕዝብ በደል ተናገራቸው ተብሎ ተመርጦ የታሰሩ ለአማራ ሕዝብ ሲሉ ዋጋ ለሚከፍሉ ጋዜጠኞች፣ ልሂቃንና ፋኖች ድምፅ መሆን አለበትም። ኦህዴድ በአማራ ሕዝብ ላይ ዘርፈ ብዙ ግፍና በደል እየፈጸመ ይገኛል። የኦህዴድን ግፍ ደግሞ ከዳር ሆኖ እያቀጣጠለ በሉ በሉ እያለ የሚገኝ ብአዴን መሆኑ ግልጽና ግልጽ ነው። በመሆኑም ሁሉም አማራ ዘመቻውን መቀላቀል አለበት። ኦሮሞ በ1522 ዓመተ ምህረት ወደ ኢትዮጵያ ከገባበት ጊዜ ጀምሮ ከብቶቹን እየነዳ ቶካ ሳርና ውሃ ወዳለበት አካባቢ ሁሉ በመሄድ በወረራ ነባር የኢትዮጵያ ብሔሮችን አጥፍቷል። በተለይም ስልጣን ከአንደኛ የገዳ ማህበር መሪ በእነሱ አጠራር ሉጋ ወደ ሌላኛው ሲሸጋገር አዳዲስ ወረራዎችን መፈጸም ግድ ነው። ካልወረረ ሰዎችን ካልገደለ ሉጋ መሆን አይችልም። ጠቅላይ ሚኒስትር አብይ አህመድ የወራሪው ኦህዴድ ብልጽግና ርዕዮተ ዓለም ይሆናል ያሉትን የመደመር እሳቤ ከገዳ እንደቀዳው ሲናገሩ የዘመኑ ሉባ መሆኑን እየነገሩ ነው። በመሆኑም እንደ ማንኛውም የገዳ መሪ መግደል፣ ኦሮምኛ ከሌሎች ቋንቋዎች ተለይቶ በአዲስ አበባ መዘመሩ አፓርታይድነት ቢሆንም አይኑን በጨው ታጥቦ መልካምነቱን በሕግ መወሰኛ ምክር ቤት ውስጥ ሊነግረን የሞከረውን ኦህዴድ አእምሮውን በዚህ የገዳ ሀሳቢ የተቆለፈ ስለሆነ እንጂ እኩልነትና መቻቻልን በውስጡ ያስገባ ሆኖ አይደለም። መከላከያን ገለዋል በማለት በአማራ ላይ ብሔራዊ ጅምላ ጭፍጨፋ እንዲፈጸምበት በምክር ቤት ውስጥ ያደረገው ጥሪም ከዚህ የሚመነጭ ነው። ብሔር ብሔረሰቦች ተባብሮ አማራን እንዲያጠቁ ያደረገው ጥሪም መሪ ነውና ተቀባይነት ሊያገኝ ይችላል። በፓርላማ ውስጥ ነውና የተናገረው ተፈጻሚነት ሰፊ ነው። ስለዚህ የአማራ ሕዝብ ራሱን ለማዳን በአንድ ቦታ ላይ መነሳት አለበት። ከተነሳ ይሸንፋል። ጥቃቱ ድመቶች እየፎነጨሩ አይኑን ሲያጠፉት እውነቱን ሲያቆስለው እንዳንበሳ በንቀት መንጎማለሉ ነው። አማራ ትልቅ ታሪክ ያለው፣ ሰፊ ቁጥር ያለው፣ በመላ ኢትዮጵያ ብሎም በመላው ዓለም የሚኖር፣ በአማራ መስተዳደር ወሰን ውስጥ በአንድ ላይ ተሰባስቦ የሚኖር፣ በተለያዩ ጦርነቶች ጀግንነቱን ያስመሰከረ ታላቅ ሕዝብ ነው። መሆኑም ጠላት ቢደራረብ የህልውና ስጋት የለበትም የሚል መከራከያ ሊጎላ ይችላል። ሆኖም ግን ስህተት ነው። ፍርዶች በአመዛኙ ከአማራ የሚመሳሰል ታሪክ አላቸው። ከህልውና ስጋት ግን አልተረፉም። የኩርድን ጉዳይ ለጊዜው እንተውና ኦሮሞዎች በኢትዮጵያ በ16ኛ ክፍለ ዘመን ያደረጉትን እንመልከት። ኦሮሞዎች በ1522 ዓ.ም ወደ ኢትዮጵያ ከገቡ ጊዜ ጀምሮ የከረቲ ጭራ እየተከተሉ በመጓዝ ነባር ሰላማዊ ኢትዮጵያ ብሔሮችን አጥፍተዋል። በገዳ ማህበር መምሪያ መሰረት ገበሮና ሞጋሳ በሚሉት መውረሪያ ስልታቸው የበርካቶችን ባህል፣ ቋንቋ፣ ሃይማኖት ብሎም ጥቅል ማንነት አጥፍተዋል። ዛሬ ኦሮምኛ የሚናገሩትና ገዳሳ፣ ጃቢሳ፣ ቅብጢሳ የሚባሉት ትውልዳቸው ወደ ኋላ ቢዘረዘር ኦሮሞዎች አይደሉም። በሞጋሳና ገበሩነት ማንነታቸው የተነጠቁ ናቸው። ዛሬም በኦሮሚያ መስተዳደር ውስጥ የሚኖሩ ጉራጌዎች የቀበሌ መታወቂያቸው ላይ ብሔራቸውን ጉራጌ ብሎ መጻፍ አይችሉም። ጉራጌኛ እየተናገሩ ኦሮሞ ተብሎ ነው የሚጻፈው። በኦሮሞ ተወላጁ የነጋሱ ጊዳዳ ጥናት መሰረት በሰዮ ወለጋ አካባቢ ብቻ ሞጋሳ ከ10 በላይ ነባር የኢትዮጵያ ነገዶችን አጥፍቷል። ከነዚህ ውስጥ ካንቺ፣ ኮንቺ፣ ሙጩኮ፣ ጋንጫ፣ ወራጎ፣ ጋምታ፣ ካዛ፣ አጋጊ፣ ገበቶ፣ መጀንክ፣ ክወራ፣ ኩዋማ እና ቡሳሴ ተጠቅሰዋል። በሌሎች ጥናቶች መሰረት ደግሞ 28 ነባር ብሔሮች በኦሮሞ ወረራ ጠፍተዋል። 28ቱ መካከል ጋፋት፣ ማያ፣ አንፊሎና ወርጂ ሲገኙበታል። እነኚህ ነገዶች ከነቋንቋቸውና ሌሎች ማንነታቸው ቁጥራቸው ቀስ በቀስ እንዲቀንስና ፈጽመው እንዲጠፉ የተደረጉት የገዳ ማህበር ባወጣው ወረራ እንደሆነ ፕሮፌሰር ሀብታሙ መንግስቴ በረራ ቀዳሚት አዲስ አበባ በተሰኘ መጽሐፋቸው አብራርተዋል። በተለይም ብሔር በዛሬው ናዝሬት፣ ደብረ ዘይትና ሸንኮራ ኮሬ ወይም ሞጆ አካባቢ በስፋት ይኖር የነበረና በጦርነት ብቃቱ የተመሰከረለት ነበርም። የኦሮሞ ወረራ በ16ኛው መቶ ክፍለ ዘመን ባደረገው ወረራ ክፉኛ የተዳከሙት የሽናሻ፣ የዜይ፣ የአርጎባና የማህበረሰብ በመጥፋት ላይ ይገኛሉ። የሞት አፋፍ ላይ ናቸው ማለት ይቻላል። በዚህ ወቅት በተለይም ከ4 ዓመታት በፊት ጀምሮ ኦሮሞ ያልሆኑትን ሁሉ በመግደል፣ ንብረታቸውን በመዝረፍና በማቃጠል እየተፈጸመ ያለውን እንቅስቃሴ ተቋርጦ የነበረውን የወረራ ዘመቻ ለማስቀጠል ያሰበ ድርጊት ነው። ተቋርጦ የነበረው የገዳ የመስፋፋት ዘመቻ ተጀመረ ተብሎ ስላልተነገረ እንጂ ወረራውና ጭፍጨፋው በተለይም በአማራ ላይ መፈጸም ከጀመረ ቆይቷል። ልብ በሉ። በሌላ መረጃም አሁን ትህነግ አማራን እየወረረ ገሃድ ጦርነት በአማራ ሕዝብ ላይ አውጆ ያገኘውን እየገደለ፣ ያገኘውን እየዘረፈና እያወደመ አማራን ሰው አልባ ቁስ አልባ ምድረ በዳ ለማድረግ ከፍተኛ ትንቅንቅ እያደረገ ይገኛል። ከዚህ ወታደራዊ ትንቅንቅ ጀርባ ከተራራ የገዘፈ፣ በሰማይ ለምድር የከበደ፣ ላይ ነገራጅ ያስቸገረ፣ ሰሚ ጆሮ ያጣ ፖለቲካዊ ትንቅንቅ አለም። አሜሪካ የትህነግ የውጭ ጉዳይ ፖሊሲ አካል ሆኖ አሜሪካ ትህነግ የአሜሪካ የውጭ ጉዳይ ፖሊሲ አካል ሆኖ በምስራቅ አፍሪካ ጋንግስተር የፖለቲካ ድርጅት እንዲሆን የአሜሪካ ጽኑ ፍላጎት ነው። ይህ ሲሆን ትህነግና አሜሪካም በዝምታ በለሆሳስና በፖለቲካዊ አማራጭነት ስልቶች ላይ እንጂ በአደባባይ ሆነ ብለው ያደረጉትና ዓለም ይወቅልን ያሉት የአንድነት ስምምነትም ሆነ የጋራ መደጋገፍ የለም። የጦርነት በበርካታ መሪ ሀቆች ተሞልቶ ሚሊዮን የጦር ሰራዊት አስከትሎ ሶስተኛ ትውልድ የሚባል የጦር መሳሪያዎችን አሰልፎ የፊት ለፊት ንቅንቁን ተያይዞታል። አሜሪካ ደግሞ በአንድ በኩል የእርዳታ እህል የጫኑ መልእክተኞቿን፣ በሌላ በኩል ደግሞ የጦርነቱን ሁኔታ የሚገመግሙ ደህንነቶቿን፣ በሌላ ባልተገመተ አቅጣጫ በኩል ደግሞ አስታራቂ ነን ባይ ሽማግሌዎችን በመላክ የጦርነቱ ደራሲ፣ የጦርነቱ ላይ ዳይሬክተር፣ የጦርነቱ ተዋናያና የጦርነቱ ተመልካች ሆና አቅርባለችም። ትህነግና የትግራይ ህዝብ አንድ አካል አንድ አምሳል ሆነው አማራውን ለማጥፋት ከፍተኛ ተጋድሎ እያደረጉበት ባለው ሰዓት አማራን የሚመራ ብአዴን ይህንን ያደርግ ብሎ አስተያየት መስጠት ቢያቅትም እንኳ አማራው እንደ ህዝብ ምን ያደርግ የሚለውን ማስረዳቱ የሚከብድ አይመስልም።
በሌላ መረጃ እስከምንገናኝ ቸር ሰንብቱ።